የጦርነቱ የኃይል ሚዛን ሙሉ በሙሉ እየተቀየረ ነው። ጦርነቱ አሁን ጎብዬ፣ ቆቦ፣ ወርቄ ከሚለው የአንድ ግንባር መገፋፋት ወጥቶ የራሱን ሁለንተናዊ መልክ እየያዘ ነው። የመንግስት የመጨረሻ የዚህ ጦርነት መዳረሻ ሌላ አራተኛ ጦርነት በድጋሚ ሊነሳ በማይችልበት ደረጃ ምዕራፉን መዝጋት መሆኑን በግልጽ እያሳየ ነው። በዚሁ ዙሪያ የመንግስት ከፍተኛ አመራሮችም ፍንጭ እየሰጡ ሲሆን የህወሓቱ ቃል አቀባይ ጌታቸው ረዳም ዛሬ ሐቁን አምኗል። አሁን መሬት ላይ ሐቁ ተቀይሮ ጦርነቱ በማይጸብሪ በአበርገሌ ብቻ ሳይሆን በራማ፣ በጸሮና፣ በዛላምበሳና በአፋር አቅጣጫ በዳሎል ግንባሮች እየተካሄደ መሆኑንና በተለይ ደግሞ ውጊያው ገፍቶ የአዲግራት ከተማ ዳርቻዎች መድረሱን ጌታቸው ረዳ በዛሬው ዕለት በትዊተር ገጹ ላይ ልብ አድርጉልኝ ብሎ ባሰፈረው መልእክት አስታውቋል። ከሳምንት በፊት የነበረው ፉከራ አሁን የለም። መቀሌን መዳረሻው የመጨረሻ ግቡን ደግሞ ህወሓትን ታሪክ ማድረግ የሆነው ውጊያ ትክክለኛ መልኩንና ቅርጹን ይዘዋል። ህወሓት ጥቂት የኑዛዜ ጊዜ እንዲሰጠው ለማድረግ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አዲስ አበባ ገብተው ላይ ታች እያሉ ይገኛሉ። የኢትዮጵያ መንግስት በፊት ነበር እንጂ መጥኖ መደቆስ የሚለውን ተረት እየተረተ ይመስላል። አሁን ነጻነታችን በክንዳችን፣ ትግራይ ታሸንፋለች የሚለው የህወሓት መፈክር ዋናው የፍልሚያ ሜዳ ላይ እሳት ውስጥ እንደገባ ፕላስቲክ እየቀለጠ ነው። ጌታቸው ረዳ የዓለም አቀፉ ማህበረሰብን ትኩረት ይስብልኛል በሚል እሳቤ በበርካታ ግንባሮች የኤርትራ ጦር ውጊያውን እያካሄደ መሆኑን ነው የገለጸው። የአብይ አህመድና የኢሳያስ ጦር በጋራ ሆነው የተቀናጀ ውጊያ ከፍተውብናል ያለው ጌታቸው ላለፉት 2 ሳምንታት የተካሄደውን ውጊያ ኃይላችን እየመከተው ይገኛልም ብሏል። በእርግጠኝነት ለመናገር አሁን ህወሓት ውጊያው በእጅጉ ከብዶታል። በአንድ ግንባር የጀመረው ጦርነት አሁን በአስራዎቹ በሚቆጠር ደረጃ ሰፍቶበታል። የግንባሩ ስፋት ከ5 ኪሎ ሜትር በላይ ነው። ከዳሎል ምስራቃዊ የጅቡቲ ጫፍ እስከ ሁመራ ሱዳን ጫፍ በተዘረጋ ሰፊ የውጊያ ግንባሮች ነው ፍልሚያው እየተካሄደ ያለው። መንግስት ሙያ በልብ ነው በሚል አንዳች አይነት መረጃን ሳይሰጥ ስራውን እየሰራ ነው። ህወሓትም ከሰሞኑ ስለተነጠቃቸው ወሳኝ ወታደራዊ ቁልፍ ቦታዎች አንዳች ነገር ከማለት ተቆጥበዋል። በዋግምራ የኢትዮጵያ ጦር እስከ አበርገሌ ዘልቋል። በሰሜን ጎንደር ህወሓት ከዓመት በላይ ይዟቸው የቆዩትን የማይጠብሪንና አዲ አርቃይን መልቀቅ ግድ ብሎታል። በሁመራ አቅጣጫ አይደፈሩም የተባሉት አምስት ምሽጎች ተደረማምሰዋል። ብዙ እልቂትም ደርሷል። በቆቦ ድል ወልዲያን ይዛለሁ ብሎ እንደ ፈረስ ሲጋልብ የነበረው ኃይልም አሁን በየዱር ገደሉ እየተንከራተተ ነው። እነ ታደሰ ወረደና ጌታቸው ረዳ የጦራቸው መፈረካከስ ስለገባቸው ስለ ሰላም መስበኩን፣ የጦርነት አስከፊነትን መናገሩን፣ ከአማራው፣ ከአፋሩ፣ ከኤርትራው ጋር መቃቃሩን አስፈላጊ ያለመሆኑን ምላሳቸውን እያሳከካቸውም ቢሆን ሰሞኑ ሲናገሩ ተደምጠዋል። በእርግጠኝነት ለመናገር በአሁኑ ሰዓት የኢትዮጵያ መንግስት የዚህ ጦርነት ፍጻሜ በሚሆንበት ደረጃ አጥብቆ እየሰራ ነው። ይሄ የህወሓት አመራሮች እየመረራቸውም የሚውጡትና የሚጋቱት ሀቅ እየሆነባቸው ነው። የኢትዮጵያ መንግስት ይህንን ጦርነት አንድ ከተማ ከመያዝና ከመልቀቅ ጋር አያይዞ ደስታውንም ሀዘኑንም በዚያው ሊያጥረው አልፈለገም። ነገሩ ህወሓትን እስከ ወዲያኛው በሚያሰናብትና የህወሓት ታጋች ወይንም hostage የሆነውን የትግራይ ህዝብ ከዚያው አገዛዝ ነፃ ማድረግ ሆኖ ይታያል። የህወሓት ዕድሜ አጥሮ ታሪክ ከሆነ እፎይታው ለትግራይ ህዝብ ብቻ ሳይሆን በአጎራባች እየተሰቃዩ ላሉት ኢትዮጵያውያን ጭምር ነው። በመሆኑም የኢትዮጵያ መንግስት ከህወሓት ጋር ሲፋለም ከመቀሌ በመለስና ህወሓትን ታሪክ ከማድረግ በታች በሆነ ጦርነት ነው ተብሎ አይታሰብም። ያ ከሆነ ሌሎች አምስት፣ ስድስት፣ ሰባት እየተባሉ ሊቆጠሩ የሚችሉ ማለቂያ የሌላቸው ጦርነቶች ይቀጥላሉ ማለት ነው። ይህንን ሀቅ ደግሞ የኢትዮጵያ መንግስት በሚገባ የተረዳ በመሆኑ ካለፉት ጊዜያት ከነበሩት ዋጋ አስከፋይ ስህተቶቹ ተምሮ የአሁኑን የህወሓት ድምሰሳ እጅግ ጥብቅ በሆነ ወታደራዊ ዲሲፕሊንና ምስጢራዊ ስራ እየሰራ ይገኛል። አሸናፊ ነኝ፣ ማን ይችለኛል፣ ጦርነት ከኔ ወዲያ ላሳርን የሚለው ህወሓት አሁን እየተሸነፍኩ ነው የሚለውን የጣር ቃል ለማውጣት ጨንቆታል። ግን ደግሞ የመሬት ላይ ሀቁ የሚያሳየው ግልጽ የሆነ ሽንፈትን ነው። ሁሉም ነገር ግልብጥብጥ ብሎ ሊወጣ ቀናት ብቻ ይቀራሉ። አሁን የጦርነቱ ግብ መላ ትግራይና ህወሓትን ለአንዴና ለመጨረሻ ጊዜ መደምሰስ ሆኗል። አበቃም። አሁን እየሆነ ያለውም ይኸው ነው። ህወሓት አሁን እየተሸነፍኩ ነው ያለሁት የኤርትራ መንግስት በጦርነቱ ላይ እየተሳተፈ በመሆኑ በማለት ለሽንፈቱ ጥሩ ሰበብ እያዘጋጀ ይገኛል። በእርግጥ በተለያዩ ምክንያቶች መንግስት ይህንን ጦርነት ትግራይን በመቆጣጠር መዝጋት ያለበት መሆኑን አጠቃላይ ያሉት ሀቆች በሚገባ ቁልጭ አድርጎ ያሳያሉ። ህወሓት ትግራይ ምድር እስካለ ድረስ ጦርነቱ ለማይታወቅ ጊዜ እንደሚራዘም ያለፉት 2 ዓመታት የነበሩት እውነታዎች በሚገባ አሳይተዋል። ከህወሓት ጋር ልዩነቶችን ቁጭ ብሎ በመነጋገር ከጦርነት በመለስ መፍትሄ መስጠት የሚቻል ቢሆን ኖሮ የትግራዩ ጦርነት ምናልባትም ከዛሬ ዓመት በፊት ምዕራፉ በተዘጋ ነበርም። ነገር ግን ህወሓት በዘመኑ የድርድር ታሪክ የለውምና አልሆነም። ወደፊትም የሚሆን መስሎ አይታይም። ይህ ከሆነ መንግስት የትግራይን ጉዳይ በሰላምም በጦርነትም አንዳች አይነት መፍትሄን ሳይሰጥ በእንጥልጥል ሊቆይ የሚችልበት አካሄድ ይኖራል ተብሎ አይታሰብም። ነገሩን እንዲሁ ባለበት መተው እስከዛሬ ድረስ ያስከተለውን አሉታዊ ውጤት በሚገባ አሳይቷል። መፍትሄ በመስጠቱ ረገድ አንድም ሰላማዊ መንገድ ወይንም የመጨረሻው አማራጭ ግን ደግሞ ብዙም የማይመከረው የኃይል አማራጭ ነው። ከዚህ ውጭ ያለ ሌላ ሶስተኛ አማራጭ የለም። ህወሓት ሰላማዊ አማራጭ የሚለውን አጀንዳ ከዘጋው ቆይተዋል። ጦርነቱ አንድ የሆነ ምዕራፍ ሳይኖረው እንዲሁ እየተንዛዛ መቀጠሉ የኢትዮጵያን ፖለቲካ አደገኛ ቅርቃር ውስጥ ይከተዋል። በተለይ በዲፕሎማሲው ዘርፍ ያለውን ግንኙነት ኢትዮጵያን አጣብቂኝ ውስጥ የሚከታት ሆኖ ነው የሚታየው። ባለፉት 2 ተከታታይ ጊዜያት ከህወሓት ጋር በተደረጉት ጦርነቶች ብሎም በአጠቃላይ ባለፉት 2 ዓመታት ኢትዮጵያ ባልተቋጨ ጦርነት ውስጥ በመቀጠሏ በተለያየ መልኩ በምዕራቡ ሀገራት የዲፕሎማሲና ኢኮኖሚ ጫና ውስጥ እንደገባች ነው። አሜሪካ በኢትዮጵያ ላይ ጥላችኋለሁ ያለችውን ሁለት አደገኛ የማዕቀብ ረቂቆች በማዘጋጀት ሁኔታውን በቅርበት መከታተል ከጀመረች ዋል አደር ብሏል። ከሰሞኑም የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ወደ አዲስ አበባ ጎራ ብለው እየመከሩ ነው። ከዚህ ውጪም የአውሮፓ ህብረት ከኢትዮጵያ ጋር ያለው ግንኙነት ከጦርነቱ ጋር በተያያዘ ዛሬም ድረስ እንደሻከረ ነው። ህብረቱ ከኢትዮጵያ ጋር የነበረኝን ግንኙነት ወደ ቀድሞ መልካም ግንኙነት ሙሉ በሙሉ ለመመለስ የግድ የትግራዩ ጦርነት አንዳች አይነት መፍትሄ ያስፈልገዋል በማለት በእንጥልጥል ትቶት ይገኛል። አበዳሪ ሀገራት የኢትዮጵያን ብድር ለመሰረዝም ሆነ ለማሸጋሸግ የግድ ያሁኑ ጦርነት እልባት ማግኘት አለበት እያሉ ነው። በመሆኑም እነዚህ ሁሉ እውነታዎች ሲታዩ ይህንን ጦርነት በአጭር ማስቀረት ግድ የሚል ሆኖ ይታያል። ከዚህ ባለፈም ይህ ጦርነት ሰውንም ኢኮኖሚውንም እየበላ ነው። ዜጎች በቀጥታ በጦርነቱ ተሳትፎ እንደዚሁም በጦርነቱ አካባቢ ያሉ ዜጎች ደግሞ በተዘዋዋሪ መንገድ ከባድ ዋጋ እየከፈሉ ይገኛሉ። ይህንን ጦርነት ለተጨማሪ ጊዜ ማራዘም ማለት በሌላ አነጋገር የሟችና የሚሰቃየውን ዜጋ ቁጥር መጨመር ማለት ነው። በመሆኑም ከሰብአዊነትም አንጻር ቢሆን መንግስት የዚህን ጦርነት ምዕራፍ መዝጋት ግድ ይለዋል። አሁን የኢትዮጵያ መንግስት እያደረጉ ያለውም የመሬት ላይ ሀቅ የዚህን ጦርነት እድሜ ባለበት መቅጨት ነው። ሌላው ወሳኙ ጉዳይ የኢኮኖሚው ጉዳይ ነው። ጦርነት በጀት አለው፣ ኢኮኖሚን ይበላል። ውድመቱ ቀድመው የተሰሩ አጠቃላይ ልማቶችን ሳይቀር ዶግ አመድ የሚያደርግ ነው። የአምራቹን ዜጋ ህይወት ይበላል። የመንግስትን የልማት ትኩረት በማንሳት የዕለት ተዕለት ስራው ጦርነቱን መምራት ላይ ብቻ እንዲያተኩር ያደርገዋል። በአንድ ሀገር ጦርነት የጦርነት ቀጠናውና ሀገሩ በራሱ ምንጭ ተደርጎ ስለሚወሰድ የውጭ በተለይ አዲስ ካፒታል ያላቸው የውጭ ባለሀብቶች ድርሽ አይሉም። በመሆኑም ከዚህና ከሌሎች በርካታ ኢኮኖሚያዊ ተጽዕኖ አኳያ የኢትዮጵያ መንግስት ይህ ጦርነት ከዚህ በላይ ተራዝሞ እንዲቀጥል ያደርጋል ተብሎ አይታሰብም። ከዚህ ባለፈ የዚህ ጦርነት መራዘም የውጭ ጣልቃ ገብነትን ጭምር ያስከትላል። የውጭ ጣልቃ ገብነት ሲባል የዲፕሎማሲ ጣልቃ ገብነት ብሎም እስከ ወታደራዊ ጣልቃ ገብነት ጭምር የሚዘልቅ ነው። ዲፕሎማሲያዊ ጣልቃ ገብነት በቅርቡ የእንግሊዝ ፓርላማ በኢትዮጵያ ጉዳይ ተወያይቶ ጦርነቱ እንዲቆም ምን ማድረግ አለብን በሚለው ዙሪያ የዲፕሎማሲ ጫናን የመፍጠር ሀሳቦች ሲንሸራሸሩ ተስተውለዋል። ከዚህ ውጪም በቀጥታም ባይሆን በተዘዋዋሪ መንገድ በዚህ ጦርነት የ military እጃቸውን እያረዘሙ የመጡ ጣልቃ ገቦችም እየታዩ ነው። ሱዳንና ግብጽ የዚህን ጦርነት መራዘም ለራሳቸው የፖለቲካ ጥቅምና ፍላጎት ለመጠቀም እየሰሩ ያሉ ሀገራት መሆናቸው በሚገባ ተረጋግጧል። የጦርነቱ መራዘም ህወሓት በአንቶኖቭ አውሮፕላኖች ወደ ትግራይ መሳሪያ እንዲያስገባ አስችሎታል። ከዚህ ባለፈ በሱዳን ምድር የትግራይ ተወላጆች እየተመለመሉ ኢትዮጵያን እንዲወጉ እንደሚደረግ የዛሬው የቢቢሲ ዘገባ በሚገባ አስቀምጦታል። እነዚህ ሁሉ እውነታዎች የጦርነቱ ከሚገባው በላይ መለጠጥ ምክንያቶች ሆነው ይታያሉ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ኢትዮጵያውያን ተፈናቃዮች በነበሩባቸው የሱዳን የስደተኞች መጠለያ ጣቢያ ውስጥ የግዳጅ የውትድርና ምልመላ ያካሄድ እንደነበር መረጃው ነበረኝ አለማለቱን የዛሬው የቢቢሲ መረጃ አመልክቷል።
ቀደም ብሎ ከሱዳን ድንበር አቅራቢያ በርካታ የረድኤት ድርጅቶች የትግራይ ተወላጅ ስደተኞችን እያጋዙ መሆኑን የሱዳን ትሪቡን ዘገባ አመልክቶ ነበር። ሆኖም የተባበሩት መንግስታት ድርጅት በሚያውቅበት ደረጃ የህወሓት ሰዎች በስደተኛ ጣቢያዎች ውስጥ በመግባት የራሳቸውን ወታደራዊ ምልመላ አካሄዱ ማለት ባጭሩ ጦርነቱ በመራዘሙ የተፈጠረ ግልጽ የሆነ ጣልቃ ገብነት ነው። በዚህም በአሁኑ ሰዓት በእርዳታ ስምና በስደተኛ ስም ሌሎች በኢትዮጵያ የውስጥ ጉዳይ በግልጽ ጣልቃ የመግባታቸው ነገር እውን እየሆነ ነው። የመንግስታቱ ድርጅት የስደተኞች ተቋም እንዳለው ከወራት በፊት ከስደተኞቹ መካከል አንዳንድ ጊዜ በኃይል ጭምር ተዋጊዎችን ለመመልመል የሚደረጉ ጥረቶች እንደነበሩ ተአማኒ ሪፖርቶች ደርሰውት እንደነበር በዚሁ ዘገባው አመልክተዋል። የሱዳን መንግስት በተለይ በስደተኞቹ ወታደራዊ ምልመላና ስልጠና ላይ በቀጥታ ገብቶ ስራውን እየሰራ ነው። ሌላው ቀርቶ የሱዳን መንግስት ሱዳን ሰላም እንድታገኝ ኢትዮጵያ የሰላም አስከባሪ ወታደሮችን ሳይቀር በማሰማራት የሰራችውን ውለታ ወደ ጎን በማለት የትግራይ ተወላጅና የከዱ የሰላም አስከባሪ አባላትን በስደተኛ ስም እስከ ማስታጠቅ ደርሰዋል። አንዳንዶቹ አሰልጣኝና አዋጊ እስከ መሆንም ደርሰዋል። ይህንን ሀቅ የተባበሩት መንግስታት ድርጅት በሚገባ የሚያውቅ መሆኑ ተጋልጧል። ይህ እንግዲህ የዚህ ጦርነት መራዘም ውጤት ነው። የስደተኞች ከፍተኛ ኮሚሽን የስደተኝነት እውቅናን የሚሰጠው የሱዳን መንግስት መሆኑን ገልጾ በዚህ ላይ የድርጅቱ ተሳትፎ የቴክኒክ ምክርና ድጋፍ ማድረግ ብቻ መሆኑን በማመልከት ነገሩን ወደ ሱዳን መንግስት ወስዶታል። በዚህም ይበል በዚያ ይህ ኃይል በሰሞኑ የህወሓት የሁመራና በረከት ጦርነት ያሉት አምስት ግዙፍ ምሽጎች ሁሉ ተደረማምሰው ዳግመኛ ትርጉም ያለው ተገዳዳሪ ኃይል በማይሆንበት ደረጃ ተመትተዋል። ከዚህ ውጪ የጦርነቱ ማጠር እውነት ለመናገር ለትግራይ ህዝብም ታላቅ ረፍት ነው። እርዳታ ይግባ ይግባ፣ ሌላ ጦርነት ቀጠለ አልቀጠለ፣ ባንክ ተከፈተ አልተከፈተ፣ ኤሌክትሪክ ተለቀቀ አልተለቀቀ የሚለው ውጣ ውረድ ሁሉ ያለው ህወሓት የትግራይን ህዝብ በመያዣነት ስለያዘ ነው። አሁን የጦርነቱ በአጭር ጊዜ ውስጥ ማክተም የትግራይን ህዝብ የ2 ዓመታት የተዘጋ ስቃይ ጭምር እንዲያክትም የሚያደርገው መሆኑ ጥርጥር የለውም። የትግራይ ህዝብ ጦርነቱ ከዚህ በላይ እንዲራዘም ይፈልጋል ተብሎ አይታሰብም። በዚህ ጦርነት ሁሉም የኢትዮጵያ ህዝብ በየደረጃው ተጎጂ ቢሆንም የትግራይ ህዝብ የከፈለው ዋጋ ደግሞ እጅግ የሚልቅ ነው። ህወሓት ህዝቡን በሁሉም አቅጣጫ ሊቆጠር የማይችል ዋጋን አስከፍሎታል። አሁን ይህ የስቃይ ምዕራፍ ለአንዴና ለመጨረሻ ጊዜ ተመልሶ ሊመጣ በማይችልበት መልኩ ሊዘጋ ጫፍ ላይ ደርሷል። አበቃን። ሰናይ ጊዜን ተመኘን።